በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት አመሻችሁ? አምላካችን በምሕረቱ ስለጠበቀን በይቅርታና በፍቅሩ እንደገና ይሄንን ዕድል ስለሰጠን ክብርና ምስጋና ለስሙ ይሁን። ፕሮግራማችንን በጸሎት እንጀምራለን። ሁላችን ለጸሎት እንዘጋጅ። አቤቱ አምላካችን አባታችን እግዚአብሔር ሆይ እናመሰግንሃለን። በታላቅ ዙፋን ላይ ተቀምጠህ ፍጥረትን ሁሉ የምትገዛ ሁሉን የምትቆጣጠር በአንተ ዓይኖች ፊት ነገር ሁሉ የተራቆተ ነው ተብሎ የተነገረልህ ማንም ከፊትህ ሊሰወር የማይችል ሁሉን የምታውቅ ሁሉን የምትመረምር ነገር ግን በማንም የማትመረመር አንተ በምሕረትህ ብዛት በቸርነትህ ብዛት በእድሜያችን በዘመናችን ላይ ይህችን ዕለትና ቀን በቸርነትህ ስለጨመርክልን እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። ሲያልፍ ቀላል የሚመስለን ነገር ግን በአንተ ምሕረት ያለፍነው የተሻገርነው ቆጥረን የማንጨርሰው ዘርዝረን የማንጨርሰው ብዙ ምሕረት ብዙ በጎነት በሕይወታችን በአንተ ተደርጎልናል። እግዚአብሔር ሆይ በእውነት እናከብርሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። አንተ ስለያዝከን እንጂ የቆምነው እኛ ስለበረታን አይደለም። የአንተ ጸጋ ስለደገፈን እንጂ አምላካችን ሆይ እኛ ስለተጋንም አይደለም። እግዚአብሔር ሆይ ከኛ ስላልራቀ ጸጋህ፣ እርዳታህ፣ ጥበቃህ፣ ባርኮትህ ከኛ ጋር ስለሆነ በየጊዜው አቤቱ እናከብርሃለን፣ እናመሰግንሃለን። በተቀመጠበት ሰው ሲቀር አይተናል። በሰላም ወጥቶ መመለስ ሲሳነው አስተውለናል። እኛ እንዲያ ከሆኑት ጋር አብረን ያልተቆጠርነው ከነሱ ተሽለን ሳይሆን ጸጋና ምሕረትህ በሕይወታችን ስለበዛልን ነውና አቤቱ አምላካችን ስላደረክልን ነገር ሁሉ ስለማይነገር ስጦታህ ክብርና ምስጋና በሰማይ በምድር ላንተ ይሁን። ደግሞ በቸርነትህ ዓመታትን ዘመናትን የምታቀዳጀው አምላክ የቀን የጊዜ ሁሉ ባለቤትና ጌታ አንተ ስለሆንክ ስለ ነገ አታስቡ አትጨነቁ ያልከን ነጋችንን በእጆችህ መሃል ያስክ ደግሞ ዛሬን ብቻ ሳይሆን ነገን በተስፋ የምታኖረን አምላክ በእውነት አሁንም በመካከላችን ተገኝተህ በቃልህ ልባችንን እንድትደግፍ በቃልህ መንፈሳችንን ሁሉ እንድታድስ እግዚአብሔር ሆይ በአንተ ጸጋ ተከበን በአንተ ጸጋ እየተጎበኘን እንድናመሽ ለሁላችን ልብ እንድትናገር በዚህ ምሽት ቃልህን መልካም ፈቃድህ ይሁንልን። አቤቱ አምላካችን በጸሎታችሁ ጊዜ አስቡን ያሉ ደግሞ በአንተ በአምላካችን ፊት ስንቆም እንድናስታውሳቸው የነገሩንን ሁሉ በየስማቸው ታውቃቸዋለህ። በምህረትህ በቸርነትህ አንተ አስባቸው። ደግሞ በፊትህ እንድናስባቸው ነግረውን በአንተ ፊት እግዚአብሔር ሆይ የሚሹትን የሚፈልጉትን ደግሞ ተናግረንላቸው በሕይወታቸው መልስ የሰጠሃቸው ያደረክላቸው ያከናወንክላቸው እግዚአብሔር ሆይ በእውነት የምትሰማ የምትመልስ አምላክ መሆንን እኛም ተምረናልና ስለነሱም እናመሰግንሃለን፣ እናከብርሃለን። እግዚአብሔር ሆይ በዚህ ጉባኤ በፊትህ አንተን ለምነን ጸልየን ደግሞ በምሕረት ስላየሃቸው ስላሰብካቸው አቤቱ አምላካችን ስለነሱም እናከብርሃለን፣ እናመሰግንሃለን። ምስጋና ለስምህ ይሁን። የምትሰማን አምላክ እንዳለህን የምትመልስልን አምላክ እንዳለህን በየጊዜው በፊታችን ሕያው ምስክሮች የሚሆኑ ድንቆችን፣ ምልክቶችን፣ ተአምራትን በፊታችን ትሰራለህ፣ ታደርጋለህ። ይሄ ለኛ በእምነት ጸንተን በርትተን እንድንቆም የሚያደርገን ስለሆነ እግዚአብሔር ሆይ ስለበዛው ምሕረትህ ቸርነትህ ምስጋና ላንተ ይሁን። ቃልህን በመካከላችን ተገኝተህ አስተምረን፣ የቃልህን ፍቺና ብርሃን አንተ አብራልን። እግዚአብሔር ሆይ ቀሪውን ጊዜ ሁሉ አንተ ተረክበህ አንተ በመንፈስህ እንድትመራን በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ እንማጸንሃለን። ስለሰማህን ደግሞ ከኛም ጋር ስለምትሆን ቅዱስ ልጅህ እንዳስተማረን ቅዱስ ስምህንም አባታችን ሆይ በማለት እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የአምላካችን የእግዚአብሔር ጸጋ ምሕረት ከሁላችን ጋር ይሁን። እግዚአብሔር እንደገና እንድንገናኝ ፈቃዱ ስለሆነ ክብርና ምስጋና ይግባው። ከገላትያ መጽሐፍ አንጻር እያጠናን የሰነበትነውን ትምህርተ ሥላሴን ወይንም ሚስጥረ ሥላሴን እንዳጠናቀቅን ነግሬያችሁ ነበር ትላንትና። ግን እንደው ዛሬ ልናገረው የፈለግኩትንና እንድናመሽበት ያሰብኩትን ሐሳብ ሳልናገራችሁ ወይንም ሳንካፈል ብናልፍ ልክ መስሎና ልክ ሆኖ ስላልታየኝ ይሄንን ምሽት ተጨማሪ አድርገን በዚሁ መጽሐፍ ዙሪያ አንድ ሐሳብ ላይ ዛሬ እንድንወያይ በልቤ እንደሱ አስቤያለሁ። እግዚአብሔር መንፈስ እንደሱ አሳስቦኛልና እግዚአብሔር በዚህ ቃል በኩል እንግዲህ የመጨረሻውን የገላትያን መጽሐፍ ማዕከል አድርገን ስንማር የሰነበትነውን ትምህርት ዛሬ በምንቀጥለው ሐሳብ እናጠቃልልና ሰኞ ወደ ቀጣዩ ትምህርት እንሄዳለን ማለት ነው። እንግዲህ ትላንት በመንፈስ ቅዱስ አማካኝነት እንዴት ፍሬን እንደምናፈራ አይተናል። ከዚያ ከትላንት በፊት በነበረው የአገልግሎት ጊዜ ደግሞ በመንፈስ መመላለስ ማለት ምን ማለት እንደሆነ ለማየት ሞክረናል። ዛሬ በገላትያ 5 ቁጥር 5 ላይ ያለው ቃል ላይ ተመስርተን ጥቂት ነገሮች እንካፈላለን። ቃሉ እንደዚህ ይላል፣ እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለንና የሚል ቃል ተጽፎ እናገኛለን። ምዕራፍ 5 ቁጥር 5 ላይ ትኩረት የምናደርግበት ሐሳብ ተስፋን የምንጠባበቀው በመንፈስ ቅዱስ አስረጂነት እንደሆነ የምንማርበት የምናጠናበት ነው። የዛሬው ምሽት ክርስቲያን የተሰጠው ትልቅ ተስፋ አለ። እኛ ክርስቲያኖች ያለ ተስፋ እግዚአብሔር አልተሆንም፣ ያለ ተስፋም የምንኖር አይደለንም። የምንኖረው በተስፋ ነው። እግዚአብሔር ትልቅ ተስፋ፣ ሰማያዊ የሆነ ተስፋ፣ መንፈሳዊ የሆነ ተስፋ ሰጥቶናል። ሐዋርያው በዚህ በገላትያ 5 ቁጥር 5 ላይ እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን ይላል። ይሄንን ተስፋ የምንጠባበቀውን ተስፋ በእርግጥም የምናገኘው መሆኑን የሚያረጋግጥልንና እርግጠኞች እንድንሆን የሚያደርገን በውስጣችን ያለ የእግዚአብሔር መንፈስ እንደሆነ የእግዚአብሔር ቃል ይናገራል። መቼም ክርስቲያኖች ነን ስንል በምን ምክንያት ክርስቲያን እንደሆንን ለሁላችን ግልጽ ነው። ደጋግሜ እንደምለው እኛ በአምላካችን በእግዚአብሔር በስላሴ ወይንም በአብ በወልድ በመንፈስ ቅዱስ ያመንን የተጠመቅን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞት እና ትንሣኤ ያመንን፣ ምክንያቱም ደጋግሜ ይሄንን የምናገርበት ምክንያት የክርስትና ማዕከል የሆነ ማለት ነው። አንድ ሰው ለምሳሌ በአብ በወልድ በመንፈስ ቅዱስ አምናለሁ ብሎ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞትና ትንሣኤ አላምንም ቢል ክርስቲያን ሊሆንም ሊባልም አይችልም። ስለዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በሞቱና በትንሣኤው፣ ምክንያቱም የሰዎች መዳን በቀጥታ የሚገናኘው ወይንም የተገናኘው በሞቱና በትንሣኤው አማካኝነት ስለሆነ ሞቱም ትንሣኤውም ከኛ መዳን ጋር ስለሚገናኝ በቀጥታ ይሄ የክርስትና ቋሚ ትምህርት፣ የቤተክርስቲያን ቋሚ ትምህርት ከዚህ በፊት ላሳያችሁ እንደሞከርኩት ጥምቀት እንኳን ስንፈጽም ጸሎተ ሃይማኖት ብለን እያንዳንዳችን በምንመሰክረው በጥምቀት ጊዜ በምንመሰክረው ምስክርነት ውስጥ የሃይማኖታችን መገለጫ ይሄ ነው ወይንም የምናምነው ይሄንን ነው ብለን በምንመሰክረው የጸሎተ ሃይማኖት ወይንም የሃይማኖት ጸሎት በሚባለው ምስክርነት ውስጥ ሰፊ ክፍል የያዘው ይሄ ነው። እንደምታውቁት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከሰማይ መምጣት፣ ከእመቤታችን ቅድስት ድንግል ማርያም መወለድ፣ ከዚያ መጠመቁን፣ ከዚያ መሰቀሉን፣ ከዚያ መሞቱን፣ ከዚያ መነሳቱን፣ ከዚያ ማረጉን፣ ከዛ ዳግመኛ ተመልሶ መምጣቱን ይሄን ሁሉ ነገር ያካተተ ነው ጸሎተ ሃይማኖት እንደምታውቁት። ይሄ ማለት በሞቱና በትንሳኤው ሳናምን ክርስቲያኖች ልንሆን ልንባል አንችልም። የተሟላ እምነት አምነን ነው ክርስቲያኖች የሆንነው፣ ክርስቲያኖችም ነን የምንለው። ስለዚህ በእርሱ ያመንን በአብ በወልድ በመንፈስ ቅዱስ ስም የተጠመቅን እኛ ተስፋ አለን። እግዚአብሔር ተስፋ ሰጥቶናል። ይሄንን ተስፋ ተቀብለናል። ይሄን ተስፋ ሊያረጋግጥልን የሚችለውንም መንፈስ ተቀብለናል። ስለዚህ ተስፋ አለን። መዳናችን ገና ሙሉ ለሙሉ አልተጠናቀቀም። ምን ማለት ነው? ሙሉ ለሙሉ መዳናችን አልተጠናቀቀም የምንለው የምንጠብቀው ተስፋ እንደ ክርስቲያን የምንጠብቀው ተስፋ ስላለ አሁን ነፍሳችንን መንፈሳችንን አምላካችን በልጁ ሞት አድኗል። ደግሞ አካላችን ስጋችን የሚድንበት ተስፋ የተቀጠረለት ጊዜ የተቀጠረለት ስለሆነ ያም ጊዜ በቤተክርስቲያን ትምህርት ትንሳኤ ዘጉባኤ የምንለው አማኞች ሁሉ በትንሳኤ የሚበሰብሰው የማይበሰብሰውን የሚለብስበት፣ የሚሞተው የማይሞተውን የሚለብስበት፣ ስጋዊ አካል ተዘርቷል መንፈሳዊ ሆኖ የሚነሳበት፣ በድካም የተዘራው በኃይል የሚነሳበት እንዲህ ያለ ነገር የሚከናወንበት እግዚአብሔር የቀጠረው ቀን አለ። እያንዳንዳችን አማኞች ያን ቀን ተስፋ እናደርጋለን። መዳናችን ሙሉ ለሙሉ የሚፈጸመው የዚያን ጊዜ ይሆናል። ሐዋርያው ቅዱስ ጳውሎስ በዚህ ጉዳይ ላይ እንዲህ ይለናል። አሁን የተቀበልነውን አሁን በእግዚአብሔር ፊት እኛ ያገኘነውን ስፍራ በሚመለከት በሮሜ መልእክቱ ምዕራፍ 8 ቁጥር 23 ላይ ሮሜ 8:23 ላይ እንደዚህ ይላል። እርሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። በተስፋ ድነናልና። ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም። የሚያየውንም ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን እያለ አሁን ምህረትን ያገኘን እግዚአብሔር በልጁ ሞት ያዳነን ይሄን መዳን በእምነት የተቀበልን እኛ ደግሞ የምንጠብቀው ተስፋ የምናደርገው ሌላ ቤዛ እንዳለ የእግዚአብሔር ቃል ያሳየናል። ይሄንን በዚህ ክፍል ውስጥ የተጠቀሰውን እጅግ የከበረ የተትረፈረፈ ሕይወት ወደፊት እናገኘዋለን።
ይጠብቀናልም የእግዚአብሔር ቃል እንደሚናገረው። ይሄ አሁን በቃሉ ላይ ያየነው ስፍራ ለኛ እንደተጠበቀ በእርሱ ዘንድ በቃሉ ላይ በብዙ ስፍራ ተገልጾ እናያለን። ቦታው ላይ ገና አልደረስንም። እግዚአብሔር ለኛ ያዘጋጀው ተስፋ የመጨረሻው ተስፋ እዚያ ስፍራ ላይ ገና አልደረስንም። አሁን ቦታውንም በአይነ ስጋ ማየት አንችልም። አሁን በአይነ ስጋ ካየነው ተስፋ መሆኑ ይቀራል ይላል ቃሉ። ግን በስጋ አይን ስላላየነው ዛሬ እስካሁን ተስፋ እንደሆነ ይነግረናል። ተስፋ መሆኑ እንደሚቀጥል ይነግረናል። ግን ተስፋ እንደሆነ የሚቀጥል ብቻ ሳይሆን እግዚአብሔር የቀጠረለት ቀን ሲፈጸም ያንን እግዚአብሔር ተስፋ ያደረግነውን የሰጠንን ነገር ሙሉ ለሙሉ የምናገኝበት የምንወርስበት ጊዜ ደግሞ እንዳለ የእግዚአብሔር ቃል ይነግረናል። ታዲያ እንዴት ነው ስለዚህ ስፍራ ወይንም ቦታ ትክክለኛ ግንዛቤ ማግኘት የሚቻለው? ይሄንን ስፍራና ቦታ በስጋዊ አይን ማየት ባይቻልም እግዚአብሔር በውስጣችን ባኖረው በመንፈስ ቅዱስ አማካኝነት በእምነት አይኖቻችን ማወቅ፣ ማየት፣ መረዳት እንችላለን። ክርስቲያን መንፈሳዊውን ዓለም እንዲረዳ ተደርጎ ነው ዳግመኛ በጥምቀት ከእግዚአብሔር የተወለደው። አሁን ሁላችን በጥምቀት ከእግዚአብሔር ተወልደናል። ዳግመኛ የተወለድነን እግዚአብሔር በጥምቀት ልጆቹ ያደረገን የተወለድነን ከእርሱ ዳግመኛ የተወለዱ አማኞች መንፈሳዊውን ዓለም ሊረዱ አይኖቻቸው በመንፈስ ይሄንን ሊያዩ ሊያስተውሉ እንደሚችሉ የእግዚአብሔር ቃል ይናገራል። እስኪ አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 12 ላይ አንደኛ የቆሮንቶስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 2 አንደኛ ቆሮንቶስ ምዕራፍ 2 ቁጥር 12 ላይ እንዲህ የሚል ቃል ተጽፎ እናነባለን። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ፣ አያችሁ፣ ከእግዚአብሔር ምን የተደረገልን እንዲያው በነፃ የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም ይላል። ሁለት ነገር ያሳየናል። የእግዚአብሔር መንፈስ ይላል፣ የዓለም መንፈስ ይላል። አሁን እኛ በዓለም መንፈስ ሳይሆን እየተመራን ያለነው በእግዚአብሔር መንፈስ ነው። ምክንያቱም የተቀበልነው የእግዚአብሔር መንፈስ ነው። መንፈስ ቅዱስ ነው በእኛ ውስጥ ያለው ያደረው። ስለዚህ የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። ስለዚህ ከእግዚአብሔር የሆነውን መንፈስ የተቀበለ ስለሆንን የተሰጠንን እናውቃለን ማለት ነው። ተስፋ እንዳለን እናውቃለን። የተሰጠን ተስፋ አለ። ይሄን ተስፋ አውቀናል ማለት ነው። ከዛ ምን ይላል? መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን፣ አያችሁ፣ መንፈሳዊውን ከስጋዊው አይደለም፣ መንፈሳዊውን ከዓለማዊው አይደለም፣ መንፈሳዊውን ከመንፈሳዊው ነገር ጋር አስተያይተን ይላል። አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰውን ጥበብ በሚያስተምረን ቃል አይደለም ይላል። እግዚአብሔር ይመስገን። አንዳንድ ጊዜ መንፈሳዊውን ነገር በስጋዊ ዓይንና ባለን በስጋዊ ዕውቀት ልንለካ ልንሰፍር ስንሞክር እንገኝ ይሆናል። ይሄ ስህተት ነው ቤተሰቦቼ። የእግዚአብሔር ቃል እንደሚለው መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህንን ደግሞ እንናገራለን። መንፈሳዊ ነገር እንደዚህ ነው። ሁልጊዜ መንፈሳዊውን ነገር በመንፈሳዊ መነጽር ነው የምናየው። በመንፈስ ቅዱስ አማካኝነት ነው የምንረዳው። ሰዎች በተለያየ ነገር ውስጥ አልፈው ከህይወት ልምዳቸው በመነሳት ካጠኑት የተለያየ ትምህርት በመነሳት ካነበቧቸው ከተለያዩ መጻሕፍት በመነሳት በነዛ መጻሕፍት መንፈሳዊውን ነገር ሊመረምሩ ሊረዱ ይሞክራሉ። መልስ አይኖራቸውም እንደዚህ አይነት ሰዎች።
አይኖራቸውም። መቼም እግዚአብሔርን በዚያ በኩል ፈልገው ሊያገኙት አይችሉም። መንፈሳዊውን ነገር በመንፈስ ቅዱስ አማካኝነት መንፈሳዊውንም ከመንፈሳዊው ነገር ጋር በማስተያየት እንማረዋለን፣ እናውቀዋለን፣ እንረዳዋለን። ይሄንን ይናገራል ሐዋርያው። ምክንያቱስ መንፈስ ቅዱስ ደጋግመን እንደተማርነው እግዚአብሔር ስለሆነ፣ መንፈስ ቅዱስ እግዚአብሔር ስለሆነ ሊገባን በሚችል መልኩ በየጊዜው ያስተምረናል። በውስጣችን የሚያስተምረን ምንድነው ስንል አንድ ቀን አምላካችን መጥቶ እንደሚወስደን ተስፋ የተሰጠን ተስፋ የተቀጠረልን እንደሆንን ለመንፈሳችን ይናገራል፣ ይመሰክርልናል። መንፈስ ቅዱስ በውስጣችን ሆኖ ይመሰክርልናል። ይሄንን የእግዚአብሔር ቃል ነግሮናል። እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን። በምን ምክንያት ነው የምንጠብቀው ይሄንን ተስፋ? በመንፈስ ቅዱስ አማካኝነት እንጠባበቃለን። መንፈስ ቅዱስ በውስጣችን መኖሩ አንድ ቀን እግዚአብሔር ወዳዘጋጀልን ቤት ወዳዘጋጀልን ስፍራ ለመሄዳችን ትልቁ ዋስትና ነው። ዛሬ መንፈስ ቅዱስ በእያንዳንዳችን ውስጥ መኖሩ። ምክንያቱ ደግሞ ምንድነው ካላችሁ ተመልሶ እኛን መጥቶ እንደሚወስድ ጌታ ተስፋ ሰጥቶናል፣ ተስፋ ገብቶልናል። ይሄንን ተስፋ ደግሞ ልናረጋግጥ ለዚህ ተስፋ መያዣ የሚሆን ስጦታም አብሮ ሰጥቶናል። ይሄንን መያዣ አድርጎ የሰጠውን ተስፋ እውነተኛ ተስፋ፣ የማይወሰድ ተስፋ፣ እርግጠኛ የሚያደርገን የምንሆንበት ተስፋ መሆኑን ለማረጋገጥ መያዣ አድርጎ የሰጠን መንፈስ ቅዱስን ራሱን ነው። የእግዚአብሔር ቃል እንደዚህ ስለሚል በኤፌሶን መልእክቱ ምዕራፍ 4 ቁጥር 30 ላይ ኤፌሶን 4:30 ላይ እንደዚህ ይላል ቅዱስ ጳውሎስ፣ ለቤዛ ቀን የታተማችሁበት ይላል፣ የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። ለመቼ ቀን ይላል? ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትን፣ ንዴትን፣ ቁጣን፣ ጩኸትን፣ መሳደብን ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ ይላል። ምክንያቱም መንፈስ ቅዱስ እኛ አሁን ለኛ ሲሰጥ በእኛ ዘንድ ያለውን መንፈስ ነው አታሳዝኑ እያለ ያለው። ይሄ መንፈስ በእኛ ዘንድ ያለው መንፈስ መንፈስ ቅዱስ በውስጣችን ያለው መንፈስ ምን አድርጎናል እኛን የሚለውን እየመለሰ ነው። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ፣ ይሄ መንፈስ ቅዱስ የተሰጠን ተስፋ እውነተኛ ተስፋ እርግጠኞች የምንሆንበት ተስፋ መሆኑን የሚያረጋግጥ የታተምንበት ነው። ለምሳሌ አንድ ደብዳቤ ጽፋችሁት ካበቃችሁ በኋላ ሐሳባችሁን በውስጡ ገልጻችሁ ከጨረሳችሁ በኋላ ወደምትልኩበት ቦታ ከመላካችሁ በፊት ማህተም ታሳርፉበታላችሁ። ምንድነው የዛ ማህተም አገልግሎት? በዚህ ውስጥ የተካተተው ሐሳብ ሁሉ የኔ ነው። ካልታወቀ ስፍራ የመጣ ባለቤቱ ያላመነበት ሐሳብ አድርገህ እንዳትወስደው። ይሄ ሐሳብ ሁሉ ይሄን ማህተም ያሳረፈበት አካል ሐሳብ ነው ትርጉሙ እኮ አይደል? አንድ መስሪያ ቤት ለሌላ መስሪያ ቤት ደብዳቤ ጽፎ ማህተም ሲያሳርፍበት ይሄ ያረፈበት ማህተም የያዘው ደብዳቤ ይሄ ማህተም ያረፈበትን ሐሳብ የያዘው ሐሳብ የማህተሙ ባለቤት ሐሳብ ነው እንደማለት ነው። እኛ ለቤዛ ቀን የታተምንበት ማህተም አለ። ያ ማህተም ማን ነው ብያችኋለሁ ከዚህ በፊት፣ መንፈስ ቅዱስ።
መንፈስ ቅዱስ እንደውም በእኛ ቤተክርስቲያን ትምህርት ባለፈው አሳይቻችኋለሁ። ቅባ ሜሮን በጥምቀት ጊዜ ይፈጸማል። በመንፈስ ቅዱስ ማህተም መታተማችንን ማሳያ ነው፣ ማሳያ ነው። ማህተሙ አርፎብናል። ያ ማህተም ምንድነው የሚያረጋግጥልን? እግዚአብሔር የሰጠን ተስፋ መንፈስ ቅዱስ ወደኛ እንደሚመጣ አስቀድሞ የነገረን ጌታችን ኢየሱስ ክርስቶስ ነው። እኔ ወደ ላይ እሄዳለሁ፣ ወደ አባቴ እሄዳለሁ፣ ከኔ በኋላ የሚመጣ አጽናኝ አለ። አጽናኙ ወደ እናንተ ይመጣል። መንፈስ ቅዱስ ከአብ የሚወጣው መንፈስ ወደ እናንተ ይመጣል። እርሱ ስለኔ ይነግራችኋል፣ ስለኔ ያስተምራችኋል ብሎ መንፈስ ቅዱስን ለቤተ ክርስቲያን ለኛ ለምእመናን ሰጥቷል። በውስጣችን መጥቶ ያድራል መንፈስ ቅዱስ። ይሄ መንፈስ ቅዱስ ደግሞ የሰጠንን ተስፋ መጥቼ ዳግመኛ እወስዳችኋለሁ፣ አሁን ከእናንተ ስለተለየው አትዘኑ ያለውን ጌታ የሚሄደው ወደ ሰማይ ስፍራ ላዘጋጅላችሁ ነው። እኔ ባለሁበት ደግሞ መጥታችሁ እናንተ በዚያ ከኔ ጋር ትሆናላችሁ፣ እስከዚያ ግን መንፈስ ቅዱስ ወደ እናንተ ይመጣል ብሎ ተስፋ ሰጠን፣ መያዣ ሰጠን፣ ማረጋገጫ ሰጠን። ይሄንን ተስፋ ይዘን ነው ዛሬ በተስፋ እንደሚኖር አማኝ፣ በተስፋ እንደሚኖር ክርስቲያን፣ ተስፋ እንዳለው፣ በተስፋ እንደተሞላ፣ ተስፋ የበዛለት የተትረፈረፈለት አማኝ ሆነን እንድንኖር የእግዚአብሔር ቃል የሚያስተምረን። ይሄ በደንብ ሊገባን ያስፈልጋል። ቤተሰቦቼ በደንብ ሊገባን ያስፈልጋል። እርግጠኞች አንዳንድ ጊዜ ስለ ከሞት በኋላ ስላለው ህይወት ስለ መጨረሻችን እርግጠኞች የማንሆን ሰዎች እንኖራለን። እንደው ምንድነው መጨረሻ የምንል ሰዎች አለ። ክርስቲያንም ከሆነን በኋላ መንፈስ ቅዱስ በውስጣችን ካደረ በኋላ ቆርበንም ምን ብለንም ስለ ፍጻሜያችን እርግጠኛ የማንሆን ሰዎች አለ። ክርስቲያን እንደሱ አያስብም። መያዣ ተሰጥቶናል። መያዣ ተሰጥቶናል። እንደው ምሳሌው ነገሬን በሙላት ባይገልጸውም ለምሳሌ አንድ ነገር ላሳያችሁ። እናንተ አንድ ባለሙያ ጋር ሄዳችሁ አንድ ዕቃ ልታሰሩ ፈለጋችሁ፣ ፈቀዳችሁ። ምሳሌ ወርቅ ቤት ሄዳችሁ ወርቅ ማዘዝ ፈለጋችሁ ልበላችሁ እና መረጣችሁ ወርቁን ምን ያህል ግራም ምን ያህል በምን አይነት ዲዛይን መሰራት እንዳለበት ሁሉ ነገር መርጣችሁ ጨረሳችሁ። ባለቤቱ የሚደርስበትን ቀን ነገራችሁ። ላደርስላችሁ የምችለው በዚህ ቀን ነው አላችሁ። ከዚያ በእናንተና በባለቤቱ ወርቁን በሚሸጥላችሁ ባለቤት መካከል መተማመኛ እንዲሆን ገንዘብ አስይዛችሁ ትሄዳላችሁ። ቀብዲ ይባላል በእኛ ሀገር። ከፍላችሁ ትሄዳላችሁ። ያ በሻጭና በገዢ መካከል መተማመንን የሚፈጥር ስጦታ ወይንም ልውውጥ ነው የምትለዋወጡት። ቀብድ ያለው ነገር ለሁለቱም አካላት ተመሳሳይ ጠቀሜታ ነው ያለው። ያኛውም ሰው በቀኑ ለማድረስ ይሄም ደግሞ በቀኑ ለመቀበል ማለት ነው መያዣ የሚሆን ነገር ይለዋወጣሉ። ስለዚህ አይጠረጥርም። በዚህ ቀን አደርስልሃለሁ ና በዚህ ቀን ብሎ በቀጠረው ቀን ያዘዘውን ዕቃ ስለማግኘቱ ጥርጣሬ አይገባውም። ለምንድነው ጥርጣሬ የማይገባው? አስቀድሞ ማስያዝ ያለበትን ገንዘብ አስይዟል። ሻጭም አይ ይሄ ሰው መጥቶ ጠይቆኛል፣ በዚያው ሊቀር የሚችል አይደለም፣ እኔ ጋር ያስያዘው ነገር ስላለ ብሎ በስርዓት ያንን ነገር አዘጋጅቶ ይጠብቀዋል። መተማመኛ ነው በሁለቱ ሰዎች መካከል። ይሄ በእኛ ዓለም ያለ ነገር ነው። በሰው ዓለም ውስጥ ያለ ነገር ነው። መንፈስ ቅዱስን ለቤዛ ቀን የታተምንበትን ይሄንን ሕያው መንፈስ እንደውም አንድ የመጽሐፍ ቅዱስ ክፍል እስኪ ላንብብላችሁ በደንብ ስለሚያብራራው። እዚህ ሁለተኛ ቆሮንቶስ ላይ ስለዚሁ ነገር ሐዋርያው በደንብ የተናገረው ነገር አለ። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ እንደዚህ ይላል። በክርስቶስም ይላል፣ በክርስቶስም ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው ይልና ደግሞ ያተመን የመንፈሱንም መያዣ፣ አያችሁ፣ ያተመን ይልና የመንፈሱን መያዣ በልባችን የሰጠን እርሱ ነው። መያዣ ሰጥቶናል። ያ የሰጠን መያዣ መንፈስ ቅዱስ ነው። መንፈስ ቅዱስ እርሱ ነው ይልና እኔ ግን ልራራላችሁ ስል እንደገና ወደ ቆሮንቶስ እንዳልመጣው እያለ ይመክራል። እዚሁ ሁለተኛ ቆሮንቶስ 5:5 ላይ ደግሞ የበለጠ ግልጽ ያደርገዋል ይሄን ሐሳብ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 5 ላይ ደግሞ እንዲህ ይላል፣ ነገር ግን ለዚሁ የሰራን እግዚአብሔር ነው ይልና እርሱም የመንፈሱን መያዣ ሰጠን። አያችሁ፣ መያዣ ምን ሰጠን? የመንፈሱን መያዣ ሰጠን። የመንፈሱን መያዣ ሰጠን። አሁን እንዲህ ያለ ስጦታ የተቀበለ ሰው እንዴት እግዚአብሔር ጨለማ ውስጥ ይጥለኛል ብሎ ዛሬ ያስባል? እንዴት መንፈስ ቅዱስ በውስጤ አለ ካለ በኋላ አንድ ሰው የመንፈስ መያዣ የሆነውን በውስጤ ያደረው መንፈስ ቅዱስ እግዚአብሔር ለኔ ያዘጋጀውን ስፍራ የሰጠውን ተስፋ እርግጠኛ እንድሆን የሚያደርገኝ፣ እንደማገኘው እንደምገባበት እርግጠኛ እንድሆን የሚያደርገኝ ነው ካለ በኋላ አንድ አማኝ እንዴት ሲኦል እወረወራለሁ እያለ ሊያስብ ይችላል? ልክ አይደለም። እንደዚህ ያለ የክርስትና ትምህርት የለም። አንዳንዴ እኔ እንደው ዝም ብሎ በሌሎች ዘንድ መታበይ የመሰለን ነገሩን በትክክል ከእግዚአብሔር ሐሳብ ካለመረዳት በሚመነጭ ይሁን እኔ አንድ ሃይማኖት የሌለውም ሰው ገሃነም ነው የሚጣለው፣ ሲኦል ነው የሚወድቀው እያልን ሃይማኖት አለኝ የሚለው ሰው ክርስቲያን ነኝ ቆርብ ያለውኝ በስርዓት እግዚአብሔርን እያመለኩኝ ነው የሚለውም ሰው አይ ገሃነም ነው ምገባው ካለ ምንድነው ልዩነቱ በሁለቱ መሃል? እንደ ሃይማኖትም ስናይ እኔ ማምነው እምነት የእግዚአብሔርን መንግስት የማያስወርሰኝ እግዚአብሔር የሰጠኝን ተስፋ ለመውረሴ እርግጠኛ የማያደርገኝ ከሆነ ከሌላው ሃይማኖት ብልጫው ምንድነው ታዲያ? የኔ ሃይማኖት ከሌላው ብልጫ አለው ስላለው ነው የተከተልኩት፣ ስላለው ነው የኖርኩበት ያለው። ብልጫው ደግሞ ምንድነው ካላችሁኝ በዚህ መንገድ ተጉዤ ሄጄ እግዚአብሔር የሰጠኝን ተስፋ አገኛለሁኝ ብዬ እርግጠኛ እንድሆን የሚያደርግ እውነት የሞላበት ስለሆነ ነው። አንድ ጥቅስ እንደውም ልጨምርላችሁ። አሁንም ኤፌሶን 1:14 ላይ እንደገና ሐዋርያው ኤፌሶን 1:14 ላይ ይሄንን እንዴት የእግዚአብሔር ቃል በስፋት እንደተናገረው የመንፈሱ መያዣ እርግጠኞች እንድንሆን እግዚአብሔር የሰጠንን ተስፋ የምናገኝ በዚያ ላይ ጥርጣሬ እንዳይኖረን እርግጠኞች ሆነን የሰጠንን ተስፋ በመጠባበቅ እንድንኖር እንዴት የእግዚአብሔር ቃል ደጋግሞ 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 ስለዚህ ነገር እንደተናገረ ላንብብላችሁ። እንዲህ ይላል። አንደኛ ማን ነው? ኤፌሶን 1:14 ላይ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ይላል። ይሄ እንደውም የበለጠ እስካሁን ካነበብኳቸው በላይ በደንብ የሚገልጸው ነው። አያችሁ፣ ወንጌላችንን ጭምር አሁን የምንሰማውን የምንማርበትን እየተሰበክ ነው ያለውን ወንጌል ጭምር ምን ይለዋል? የመዳናችን ወንጌል ይለዋል። የሚያድን ወንጌል፣ ህይወት የሚሰጥ ወንጌል፣ ከጨለማ የሚያወጣ ወንጌል፣ ወደ ብርሃን የሚያመጣ ወንጌል፣ የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። እግዚአብሔር ይመስገን። ታተማችሁ። እርሱም ይለንና የርስታችን መያዣ ነው። አያችሁ፣ ርስት አለ። አንድ የምንወርሰው ርስት አለ። ርስት አለ። ቅድም ባሳየኋችሁ ምሳሌ ከወርቅ ባለቤቱ ከወርቅ ሻጩ እንደምትወስዱት ወርቅ አድርጋችሁ መስሉት ርስቱን። ያንን ወርቅ ሄዳችሁ የራሳችሁ ልታረጉ የምትችሉበት የተሟላ እድል እንዳላችሁ ቀድማችሁ ያስያዛችሁት ገንዘብ አለ። ቅድም እንደጠቀስኩላችሁ። አሁን ምን ይለናል የእግዚአብሔር ቃል? የርስት መያዣ እርሱም የርስታችሁ መያዣ ነው ይላል። መንፈስ ቅዱስ እግዚአብሔር የሰጠን ተስፋ ትወርሳላችሁ ያለን የምንወርስበትን ምክንያት ደግሞ በሚመለከት አሁን ከላይ እንዳነበበ ነው። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋ በመንፈስ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይልና እርሱም ይላል መንፈስ ቅዱስም የታተማችሁበት መንፈስ ቅዱስም ማለት ነው የርስታችሁ መያዣ ነው ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። እግዚአብሔር ይመስገን። ለክብሩ ምስጋና ይሆናል። ስለዚህ ተስፋን የምንጠባበቀው ተስፋ እንዳለው ሰው የምንኖረው ተስፋ እንደሌላቸው ሰዎች እማናዝነው በየሁኔታዎች ሁሉ ማለት ነው። በተስፋ እንደሚኖር ሰው የምንኖርበት ምክንያት መንፈስ ቅዱስ በውስጣችን የማደሩ የመኖሩ ምስጢር ነው። እግዚአብሔር ይመስገን። የመኖሩ ምስጢር ነው። ሌላው በጣም ሊሰመርበት የሚገባ ጠቃሚ ነገር የእግዚአብሔርን መንፈስ ወይንም የመንፈስ ቅዱስን አስረጂነት በህይወታችን ውስጥ ሆኖ የሚሰራውን ስራ የምናውቀው የምንረዳው በእግዚአብሔር ቃል አማካኝነት ነው። የእግዚአብሔር ቃልና ወይንም ቃሉና መንፈስ ቅዱስ አይነጣጠሉ። ቤተሰቦች ለምን የማይነጣጠሉት ቃሉና መንፈስ ቅዱስ? የእግዚአብሔር ቃል የእግዚአብሔር ሰዎች በእግዚአብሔር መንፈስ ተነድተው የጻፉት እንደሆነ ይናገራል መጽሐፍ ቅዱስ። ቃሉንም የሚያስረዳን ቃሉንም ያጻፈው መንፈስ ቅዱስ ነው። በዚህ በሁለተኛ ጢሞቴዎስ መልእክቱ ላይ ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ምን ይላል? የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርትና ለተግሳጽ ልብን ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል ተብሏል። የማን መንፈስ ያለበት? የእግዚአብሔር መንፈስ ያለበት። ማን ነው የእግዚአብሔር መንፈስ? ከዚህ በፊት ስንማር መንፈስ ቅዱስ ያጻፈው መንፈስ ቅዱስ ነው። እዚህ ሁለተኛ ጴጥሮስ ላይ እንዴት አድርገው ቅዱሳን ሰዎች እንደጻፉት ሲናገር ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ሁለተኛ የጴጥሮስ መልእክት ምዕራፍ 1 ቁጥር 21 እንዲህ ይላል፣ ትንቢት ከቶ በሰው ፈቃድ አልመጣምና ሰው የእግዚአብሔርን ቃል አልጻፈውም ወይንም አላፈለቀውም፣ በሰውም ፈቃድ አልመጣም። ዳሩ ግን አመጣጡ ማለት ነው። ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። አያችሁ፣ በማን አማካኝነት? በመንፈስ ቅዱስ አማካኝነት ምን ሆነው ተነድተው እየተመሩ መንፈስ ቅዱስ እየመራቸው ተናገሩት፣ አስተማሩት ቃሉን። ስለዚህ መንፈስ ቅዱስንና ቃሉን ልንለያይ አንችልም። ቃሉን መንፈስ ቅዱስ እንደሚያስተምረንም ቃሉና መንፈስ ቅዱስ እንደማይለያዩ ያጻፈው መንፈስ ቅዱስ እንደሆነ አይተናል። እንደገና ደግሞ የሚያስተምረንም የእግዚአብሔር መንፈስ ነው። መንፈስ ቅዱስ ነው የሚያስተምረን። በዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ዮሐንስ ወንጌል ምዕራፍ 16 ቁጥር 13 ጀምሮ እንዲህ ይላል፣ የምነግራችሁ ገና ብዙ አለኝ ይልና ጌታ፣ ነገር ግን አሁን ልትሸከሙት አትችሉም አለ። ግን እርሱ የእውነት መንፈስ በመጣ ጊዜ፣ መንፈስ ቅዱስ ማለት ነው፣ በመጣ ጊዜ፣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግረንም፣ የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለኔ ካለኝ ወስዶ ይነግራችኋል። ለአብ ያለው ሁሉ የኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልሁ ብሎ ጌታ ይናገራል። ስለዚህ ይነግራችኋል የሚለው ቃል የመንፈስ ቅዱስን አስተማሪነት እኛን የሚያስተምር የሚነግረን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ቅድም እንዳልነው በክርስትና ውስጥ ሞቱ ትንሣኤው ማዕከል እንደሆነ በቀጥታ ከሰው መዳን ጋር እንደሚገናኝ የመዳናችሁ ወንጌል እንደተባለ ወንጌል ስለ መዳናችን እንዴት እንደዳንን፣ ማን እንዳዳነን፣ በምን ሁኔታ እንደዳንን፣ ባንድን ምን እንደምንሆን፣ ከዳንን በኋላ ምን እንደምንሆን የሚነገርበት ስለሆነ ይሄን ሁሉ ነገር መንፈስ ቅዱስ ይነግራችኋል መጥቶ ይለናል ጌታችን፣ ይነግራችኋል ይላል። መንፈስ ቅዱስ ባለፈው እንደነገርኳችሁ በቤተክርስቲያን ውስጥ ዛሬ በአማኞች በምዕመናን መካከል የእግዚአብሔርን ቃል እየገለጠ የሚያስተምረን፣ የሚያብራራልን፣ የሚያስረዳን ነው መንፈስ ቅዱስ። ይህንን ያስረዳናል። በጣም የሚደንቀኝ ነው ይሄ በዮሐንስ ወንጌል ጌታችን የተናገረው ነገር። አስተውላችሁ ሰምታችሁኝ ከሆነ የምነግራችሁ ገና ብዙ አለኝ ነው ያላቸው። ምዕራፍ 16 ቁጥር 12 ብዙ አለኝ ነገር ግን አሁን ላይ ተሸከሙት አትችሉም ብሎ ሊነግራቸው ያለ ብዙ ነገር እንዳለ ይጠቁማቸውና ግን ሊሸከሙ የሚችሉበት አቅም እንደሌላቸው ስላየ ደቀ መዛሙርቱን አቅማቸው ቃሉን ለመሸከም ብቁ በሚሆንበት ሰዓት መንፈስ ቅዱስ ወደ እነርሱ መጥቶ እንደሚነግራቸው ሲናገር ነው የምንሰማው። ከዛ መንፈስ ቅዱስ መጥቶ ይነግራችኋል ብቻ ሳይሆን የሚላቸው ስለኔ ይነግራችኋል ነው የሚላቸው። ይሄንን ሐሳብ በሚያስደንቅ ሁኔታ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ላይ መጻሕፍት መንፈስ ቅዱስ አጻፈው የምንለው መጽሐፍ ቅዱስ የሚናገረው ስለሱ እንደሆነ ጌታ ይናገራል። በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እንደዚህ ይላል። 5:39 ላይ ምን ይላል? እናንተ በመጻሕፍት የዘላለም ሕይወት እንዳለ ይመስላችኋልና አለና እነርሱን ትመረምራላችሁ። አያችሁ፣ በመጻሕፍት ውስጥ የዘላለም ሕይወት እንዳለ ይመስላችኋል፣ እነርሱን ትመረምራላችሁ፣ መጻሕፍት ትመረምራላችሁ፣ በዚያ ውስጥ የዘላለም ሕይወት ለማግኘት ትመረምራላችሁ ካላቸው በኋላ እነርሱም እነማ መጻሕፍቱም ማለት ነው። ምክንያቱም እነርሱ ሳይሆን እነርሱም ስለሚል መጻሕፍቱም ማለት ነው ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። መጻሕፍቱን እያነበቡ በመጻሕፍቱ ውስጥ ያለውን መጻሕፍቱ ስለእርሱ የሚናገሩትን ጌታ በፊታቸው ቆሞ አያውቁትም፣ አያስተውሉትም ነበር። ዛሬ መጽሐፍ ቅዱስን እያነበብን ልክ እንደነዚህ ሰዎች በዚህ ክፍል ላይ ጌታ እንደወቀሳቸው ሰዎች በመጻሕፍቱ ውስጥ የመጽሐፍ ቅዱሱ ዋና ማዕከል የሆነውን ጌታ ላናይ እንችላለን። የእግዚአብሔር መንፈስ ካልረዳን፣ መንፈስ ቅዱስ ካላብራራልን አይኖቻችን ተገልጠው መጻሕፍት ሁሉ ስለኔ ነው የሚናገሩት ያለውን ከዘፍጥረት አንስተን እስከ ራእይ ድረስ ብናነብ ስለ እርሱ መጻሕፍት ይናገራሉ። ይሄንን እውነት አይኖቻችን ተገልጠው እንድንረዳ ያስፈልጋል። መንፈስ ቅዱስ ጌታችን የሰጠን ተስፋ ማረጋገጫ ነው በውስጣችን ሆኖ። ይሄ መንፈስ ቅዱስ በእያንዳንዳችን ሕይወት ከዚህ በፊት እንዳየነው ይሰራል፣ ቃሉን ይገልጥልናል፣ የሚያድነውን የሚመክረውን የእግዚአብሔርን ቃል እንድናውቅ ያደርገናል። በዚህ ምክንያት ለዘላለም ጸንቶ
የሚኖረውን እግዚአብሔር ለልጆቹ ያዘጋጀውን የዘላለምን ሕይወት ያን ተስፋ ዛሬ ልክ በእጃችን የገባ ያህል እየተሰማን እንድንኖር ያደርገናል። በእግዚአብሔር ቃል ላይ የተመሰረተ ተስፋ አስተማማኝ ነው። ቤተሰቦቼ፣ ይሄ ተስፋ ሳይፈጸም ቢቀርስ የሚል ጥርጣሬ ውስጥ አንገባም። ለምን? እግዚአብሔር በመንፈሱ አትሞታል የሰጠንን ተስፋ። የእርሱ ማህተም አለብን። እኛ ማህተሙ ስላለብን የእግዚአብሔር ሆነናል፣ የእግዚአብሔርም ነን። እግዚአብሔር መንፈሱን እንደ መያዣ አድርጎ ሰጥቶናል። በዚያው የሚቀር አምላክ የለንም። ሄዷል ወደ ሰማይ ጌታችን፣ በዚያው አይቀርም እመጣለሁ ብሏል። የሚመጣው ደግሞ ሊወስደን ነው። ስለዚህ አሜን ጌታ ሆይ ቶሎና እንዳለው ዮሐንስ በራእይ መጽሐፉ ላይ ማራናታ እንዳለው አሜን ጌታ ሆይ ቶሎና እያልን በተስፋ እንጠብቀዋለን። ተስፋ እንደሌላቸው አናዝንም። አንድ የመጽሐፍ ቅዱስ ክፍል ላንብብላችሁና መልእክቴን ላጠቃል። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 እኛ ተስፋ እንደሌላቸው ምናዝን አይደለንም። አንደኛ ተሰሎንቄ ምዕራፍ 4:13 ላይ እንዲህ ይላል። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች ደግሞ፣ አያችሁ፣ ተስፋ እንደሌላቸው እንደ ሌሎች፣ እኛ ሌሎች አይደለንም፣ አማኞች ነን፣ የእግዚአብሔር ልጆች ነን። ክርስቶስ ራስ በሆነላት ቤተክርስቲያን ውስጥ የምንኖር አካል የባላት ቤተክርስቲያን ውስጥ የገባን የአካል ክፍል ብልቶች ነን። ሌሎች አይደለንም፣ እኛ ክርስቲያኖች ነን። እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተ እንደተነሳ ካመንን፣ አያችሁ፣ ደጋግሜ ቅድም የምላችሁ ይሄንን ነው። ክርስትናችን የእርሱን ሞትና ትንሣኤን በማመን ላይ ተመስርቷል። ይሄን ካመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል። በክርስቶስ የሞቱ አስቀድመው ይነሳሉ። ከዚህ በኋላ እኛ ሕያዋን ሆነን የምንቀርብ ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁ ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። እርስ በርሳችሁ በዚህ ቃል ተጽናኑ ይላል። እግዚአብሔር እርስ በርሳችን በዚህ ቃል እያጽናናን ነው፣ ያጽናናናል። ክብርና ምስጋና ለስሙ ይሁን። መልካም ምሽት ይሁንላችሁ።